የኢትዮጵያ ቡና ደጋፊዎች 2003 ዓመተ ምህረትን ሲያስቡ ዛሬም ድረስ የልብ ምታቸው ይጨምራል። ይህ በዘመን ቅብብሎሽ ዓለምን የሚያስደምም የደጋፊ ሀብታም የሆነው ታላቁ ኢትዮጵያ ቡና የሊጉን የሻምፒዮንነት የድል አክሊል በድጋሚ ለመድፋት አሁንም ድረስ ደፋ ቀና እያሉ ናቸው። ለክለቡ የልብ ፍቅር ምርኮኛ የሆኑት ደጋፊዎች ቡና ደሜ ነው እያሉ ያዜሙለታል። በኢትዮጵያ ስፖርት ታሪክ ማህደር ሲገለጥ ለሀገሪቱ የስፖርት ለውጥና እገዛ ካደረጉ ክለቦች ተርታ የሚመደበው ኢትዮጵያ ቡና ባለፉት ዘመናት በመላው የኢትዮጵያ ሕዝብ ሕሊና ዛሬም ድረስ የማይዘነጉ ምርጥ ተጫዋቾችን አፍርቷል። ሁሌም የስታዲየም ጌጥ ናቸው የሚባሉትን ምርጥ ደጋፊዎች በዙሪያው ማሰባሰብ የቻለው ኢትዮጵያ ቡና አሁንም ታላቅና ታሪካዊ ማንነቱን ለማስጠበቅ እየሰራ ይገኛል። በሸገር ደርቢ ልዩ ድባብ በመፍጠር ከተቀናቃኛቸው ቅዱስ ጊዮርጊስ ክለብ ጋር የሚያደርጉት ፍልሚያ ሁሌም የሚናፈቀው ቡናማዎቹ በአሁን ጊዜ ነፍሳቸው ወደ እውነተኛ ስፍራ ያቀናው የናሰገድ ተስፋዬን ጣፋጭ ጊዜ ያጣጠሙበት ተወዳጅ ክለባቸው ነው። በፕሪሚየር ሊግ ውድድር ተጓዥ ደጋፊዎች ተብለው ከሚነሱት ተርታ በግንባር ቀደምትነት የሚሰለፉት ኢትዮጵያ ቡናዎች ክለባቸው የትም ቦታ ግጥሚያ ካለው አሰልችና አታካች የሚባለውን ረጅም ርቀት በመጓዝ የእውነትም የኢትዮጵያ ቡና 12 ቁጥር ለባሽነታቸውን በተግባር አስመስክረዋል። ለክለቡ ፍቅር ሲባል ብዙ መስዋዕትነት ስለተከፈለበት ኢትዮጵያ ቡና ሲያወጉ እንባ የሚተናነቃቸው እነዚሁ ደጋፊዎች ዛሬም ድረስ ታላቅ ህልም አላቸው። ዳግም የኢትዮጵያ ፕሪሚየር ሊግ ሻምፒዮን መቻልና በአህጉራዊ ውድድር የተሻለ ውጤት ማስመዝገብን ይመኛሉ። ይህ ትኩስ ፍቅር ያለው በክለቡ የአሸናፊነት መድረክ ብቻ ሳይሆን ቡና ካለ ዋንጫም የደጋፊ ፍቅር ያጣበት ጊዜ የለም። በተለይ በአሁኑ ጊዜ የሴት የቡና ክለብ ደጋፊዎች ቁጥር መበርከት ብዙሃኑን እያስገረመ ነው። ቡና ቡና ማለታችን የሰላም ነው ጦርነቱ፣ ቡና ድሮም ሰው ነው ሀብቱ በሚለው ጣዕም ያለው ዜማቸው ተለይቶ የሚታወቁት ቡናማዎቹ እጅግ በርካታ የክለቡን የውጤት ከፍታ የሚያነቃቃ ተወዳጅ መዝሙር አላቸው። በዛሬው አርትስ ስፖርት የደጋፊዎች ድምፅ ፕሮግራምም እነዚህን ተወዳጅ የክለቡን 12 ቁጥር ለባሾች ስለ ኢትዮጵያ ቡና ፍቅር ምን እንደሚሉ ጠየቅናቸው። እነርሱም በምላሹ እንዲህ አሉ።
ኢትዮጵያ ቡና መደገፍ የጀመርኩት ያው ረጅም ጊዜ ነውና እኛ ልጆች ሆነን ነው ስንመጣ ከልጆች ጋር ስማቸውን ማናቅም ዝም ብለን ነው የምንገባ የነበረውና አረንጓዴ፣ ቀይ ማሊያ፣ ቡኒ ማሊያ በሚለው እኔ እዚህ እኔ እዚህ ተባብለን ነበር የምንለው። በአጋጣሚ እኔ ቡኒ ማሊያ ያረገ ክለብ ነበርና በኋላ ስሙ ምንድን ነው ስንል ቡና ገበያ ተባለ። በቃ እኔ የቡና ደጋፊ ነኝ፣ ይሄን ነው የምወደው ብዬ ያው በወቅቱም ደግሞ ቡና ገበያ ላይ የነበሩ ተጫዋቾች ደግሞ እንኳን ለኢትዮጵያ ቡና ለአገሪቱም ራሱ በዘመናት የማታገኛቸው ተጫዋቾች የነበሩበት ቡድን በመሆኑ የዛ ቡድን ደጋፊ በመሆኑ በጣም ደስ ይለኛል፣ እኮራለሁም ደግሞ።
ክለቡን መደገፍ የጀመርኩት I think ከ4 ዓመት ከ5 ዓመት በፊት ነው። ክለቡን መደገፍ የጀመርኩበት አንደኛና ዋነኛው ነገር ቡና ቤተሰብ ነን። ጓደኝነታችን ከክለቡም በላይ ስለሆነ ክለቡን የደገፍኩት ለዛ ነው።
እኔ የሰፈር ልጆች ታላላቆች አሉ። እነሱ በሚሄዱበት ጊዜ ከእነሱ ጋር አብሬ በመሄድ ነው። አሁን almost ወደ 8 አመት 9 አመት ይሆነኛል። በዛን ሰዓት እኛ መደገፍ በምንጀምር ሰዓት ስለ ኳሱ ብዙም እውቀት አልነበረንም። የስቴዲየሙን ድባብ ብለን ነበር የምንሄደው። ያው ሲውል ሲያድር ግን በደንብ እያወቅከው ስትሄድ መውጣት ይከብዳል። በዛ አጋጣሚ ነው።
በጣም ያው የማስታውሰው ረጅም ዓመት ነው። 90ዎቹ አጋማሽ ላይ normal ሕፃን ሆኜ ነው መደገፍ የጀመርኩት። ያው ግን እያደግኩ እያደግኩ ስመጣ ያው ብቻዬንም ስመጣ በቃ ደስ የሚል ነገር አለው። በተለይ የደጋፊው ድባብ ያኔ ደግሞ በነበረን ጊዜ በ90ዎቹ ላይ የነበረው የቡና ጥንካሬና በጣም አስደሳች ኳስ እና አሸናፊ ግርማ የነበሩበት team፣ በዛ ምክንያት ነው ቡናን መደገፍ የጀመርኩት።
ኢትዮጵያ ቡና ደሜ ነው የምንልበት ምክንያቱም ምንድነው? ደጋፊው የራሱን ኑሮውን ትቶ፣ ትምህርቱን፣ ስራውን፣ ትዳሩንም ሁሉም ነገር ትቶ ቡና ባለበት ቡና በተገኘበት ስፍራ ተገኝቶ ለቡና ድጋፉን ያደርጋል። ለክለቡ ከሚያደርገው ነገር አንጻር ደሜ ነው የሚለው ያው ሲያንስበት እንጂ ሲበዛበት አይደለም።
አብሮን እንትን ያስተሳሰረን ኢትዮጵያ ቡና በቤተሰብም በጓደኛም በሁላችንም ቤት የገባ ነው። ከቤተሰብም በላይ ነው፣ ከክለብም በላይ ነው። ለዛ ነው ደም የምንለው ብዬ ነው የማስበው።
ሁሉም እንደሚለው ኢትዮጵያ ቡና ደማችን ነው። እንዴት ነው ልትፍቀው የምትችለው አይነት ነገር አይደለም። ትተህ ልትተወው የምትችለው አይነት ነገር አይደለም። ደምህን መቀየር እንደማትችለው ሁሉ ቡና ላይ መቀየር አትችልም፣ መጨከን አትችልም እና ያው ደማችን ነው።
አዎ እውነት ነው፣ ደም ነው። አንደኛ ብዙ ዋጋ ከፍለንለታል።
ቢኖረንም ባይኖረንም እስከ ክልል እየሄድን አዲስ አበባም በነበረ ጊዜ ደግሞ እስከ መጨረሻው ቢሸነፍም ቢያሸንፍም ዋንጫ ቢያጣም ከጎኑ ሆነናል። ደማችንንም አፍሰናል። ብዙም ደግሞ በሱ በቡና ምክንያት ሕይወታቸው ያለፉ ደማቸውን የሰጡ ደጋፊዎች ስላሉ እውነት ነው ደሜ ነው እላለሁ እኔም።
ያው ደርቢው ነው እንግዲህ የከተማችንን ክለብ ተቀናቃኛችንን ጊዮርጊስን ስናሸንፍ ደስ ይለኛል። ያ ምንድነው እሱም ካሉት ደጋፊዎች ብዛት አንጻር ከኛ ጋር ውድድር ስለሆነ ጊዮርጊስን ስናሸንፍ በጣም ደስ ይለኛል።
የተቀናቃኛችን ቢራን ሲያሸንፍ ደስ ይለኛል በጣም።
ምንም ግልጽ ነው። ደርቢውን ስናሸንፍ፣ ጊዮርጊስን ስናሸንፍ ደስ ይለናል።
ያው ቅዱስ ጊዮርጊስን።
የሚቆጨን ጊዜ አምና ነው። አምና ጥሩ ነበርን፣ ልጆቹም ጠንካራ ነበሩ፣ ወጣቶች ነበሩ፣ ጥሩ team ገንብተን ነበረ። አምና እንበላለን ብለን በጣም ጉጉት ነበረ፣ ግን እንደ እድል ሆኖ ያገኘውን አጋጣሚ ሳንጠቀም ቀርተን ያንን እድል ሳናሳካ ቀርተናል። ያኔ ይቆጨኛል አምናው።
ከመቼውም ጊዜ በላይ የባለፈው አመቱ በጣም ይቆጫል።
ብዙ ጊዜ ይወዳደራል ዋንጫ ያጣል። ያው ከቅርብ ዓመታት በኋላ ነው እንትን እያለ የመጣው እንጂ በተለይ 98 ላይ የነበረው team አሪፍ ነው። ያኔ ዋንጫ ቢያነሳ የበለጠ ደስ ይለን ነበር። 2000ዎቹ መጀመሪያም ላይ የነበረው team አሪፍ ነው፣ ዋንጫ ማንሳት ይገባው ነበር።
የሚቆጨን የ1996 ዓመተ ምህረቱ ነው። ከአምስት ጨዋታ አንድ ነጥብ በሚፈልግበት ጊዜ ይህን አንድ ነጥብም ማግኘት ሳይችል ቀርቶ አሰልጣኙም ተጫዋቾችም ታግደው ቡና ዋንጫ አጥቶ ሐዋሳ ከነማ የወሰደበት ዋንጫ በጣም ያሳዝነኛል።
ከተጫዋች አማኑኤል ዮሐንስን አደንቃለሁ። ከአሰልጣኝ ውበቱ አባተ።
አሰልጣኝ ያው ካሳዬ አራጌ ተጫዋችም ነበረ። በተጫዋችነት ዘመኑም ጥሩ ይንቀሳቀስ የነበረ ነበር። አሰልጣኝም ሆኖ ደግሞ ከመጣ በኋላ ቡና ላይ ብዙ ለውጦችን ያደረገ፣ ብዙ ደካማ ጎኖቹንና ጥሩ ጎኖችን እንድንለይበት ያደረገ አሰልጣኝ ሆኖ አግኝተነዋል። ለእኔ አሰልጣኝ ካሳዬ አራጌ። ተጫዋች ብዙ ናቸው፣ ግን ያው አቡበከር ናስር።
ከተጫዋች አሸናፊ ግርማን አደንቃለሁ። ከአሰልጣኝ ደግሞ ፖፓዲችን አደንቃለሁ። በሱ ጊዜ የነበረው አጨዋወት የቡና መንፈሱም ተቀይሮ ነበር። አሪፍ team ሰርቶ ነበረ ፖፓዲች። የእሱ አድናቂ ነኝ።
ከተጫዋች የካሴ አራጌ ነኝ። ከአሰልጣኝ ደግሞ የአሰልጣኝ ስዩም አባተ።
ያው ዳዊት እስጢፋኖስ በጣም አሪፍ ሰው ነበር። አሪፍ ተጫዋችም ነው። ከኛም ጋር የነበረው ቁርኝት ደስ ይላል። ተመልሶ ቢጫወት ደስ ይለኛል እሱ።
ከክለቡ በመልቀቁ ሳይሆን ከክለቡ በጉዳት ምክንያት ከክለቡ የተለየው ነው። ያው አንጋፋው ተጫዋች ሙሉጌታ ወልደየስን ነበር። አልተጠቀመም። ለኢትዮጵያም ለቡና ብቻ ሳይሆን ለኢትዮጵያ ብሔራዊ ቡድን በጣም የሚጠቅም ተጫዋች ነበር። ነገር ግን በጉዳት ምክንያት ከቡና ማይሚ በአካል ጉዳት ደርሶበት ከሜዳ በመራቁ በጣም የሚያሳዝነኝ እሱ ነው።
ያው በጣም ስለምወደው አማኑኤል ዮሐንስ።
አቡበከር ናስር ነው የብዙዎቻችን ምርጫ ይሆናል ብዬ ማስበው አቡበከር ናስር ነው። ብዙ አልጠገብነውም። አሁንም ተመልሶ ቢመጣ ደስ ይለናል። አቡበከር ናስር።
ያው እንደ team ታዝናለህ። ቢቀጥል ከኛ ጋር ቢሆን አሪፍ ነው። ግን ያው ለራሱ ለ career ኡ ደግሞ እያደገ መምጣት ስላለበት እንደ ክለብ ያሳዝናል እንጂ በግል ግን እሱ ባሳካው ስኬት ደስ ይላል። ለሌሎችም ተጫዋቾች ትምህርት ይሆናል እና ያን ያህል እንደ team ግን ቡናን ጎድቶታል። ያው ገንዘቡም ደግሞ ያኔ ለቡና የተከፈለውን ገንዘብ ጥቅም አምጥቶለታል። ያው አጋጣሚ coach ም ጥሩ ስላልነበረ አሪፍ team አልተሰራም እንጂ በዛ አመት ጥሩ ጥሩ ተጫዋቾች መጥተው ነበር። ያ ደግሞ የአቡኪ ሲወጣ የነበረው ክፍያ ነው ብዙ ተጫዋቾች እንዲያስፈርም ያደረገው። ስለዚህ ያን ያህል በጎ ጎኑ ይበዛል።
እንደ ወጣት እንደ ኳስ ተጫዋች ለአቡበከር መልካም ምኞት ብትመኝም ከኢትዮጵያ ቡና ጋር ትላልቅ ድሎችን ቢያነሳ ትልቅ ነገሮችን አድርገው ቢሄድ ኖሮ ደስ ይለኝ ነበረ። ያ ባይሳካና ግን አሁን የደረሰበት ደረጃ ጥሩ ስለሆነ ብዙም ባልቆጭም ያለበት ሁኔታ ያስደስተኛል።
ከባድ ነው። ይለቃል ብለህ የምታስበው አይነት ተጫዋች አይደለም። ለእሱ የተሻለ ነገር ነው። በእርግጥ መውጣቱ የእሱ የተሻለ ነገር ነው። እንደምንወደው እንደምናከብረው ሁሉ የእሱን የተሻለ ነገር እንመኛለን። ባይወጣብን ጥሩ ነበር። እሱን የሚተካ ተጫዋች አይኖርም። ያው ከሱ ወይ የተሻለ ወይ ደግሞ እሱ ጋር የማይደርስ ተጫዋች ነው ሊኖር የሚችለው እና ይከብዳል። የእሱ መልቀቅ በሰዓቱ ከብዶን ነበር በጣም።
እንደ ቡድን በጣም ከፍቶኛል። ለምን የቡድናችን የተጫዋቾች squad ሊያሳሳው የሚችል ተጫዋች ነው። በተለይም የአጥቂ መስመሩን በጣም ያሳሳል። ግን እንደ ሰው ደግሞ ክለባችን ልጁን ለትልቅ ደረጃ በማድረሱ ደግሞ በጣም ደስ ይለኛል።
በጣም ከባድ ነበር። በጣም ደስ ይላል። ምን እንደዚህ እንደዚህ ነው እንደዚህ ነው ማለት አትችልም። በጣም ከባድ ነበር። ያው የነበረውም ጠዋት ወጥተህ ምናምን ተሰልፈህ ውለህ ምናምን ነው። ግን ደስታው በቃ ሁሉን ነገር እንድንረሳ ነው ያደረገን። በጣም አስደሳች ነበር።
ያው ብዙም እዚህ አልነበርኩም፣ ክፍለ ሀገር ነበርኩ። እዚህ ሆኜ ብሆን ኖሮ በጣም ደስ ይለኛል። ግን ይሄ የማይረሳ ሁላችንም ውስጥ የገባ ትልቅ ድልና ትልቅ ዋንጫ ነበር።
ያ የተሰማኝ ስሜት በጣም ከፍተኛ ነው። የዕለቱ ጨዋታ ሰዓቱ ደርሶ እስከምናየው ድረስ በጣም ያው ሌሊቱም እንቅልፍም ሳይወስደንም ደግሞ በጠዋት ደግሞ አዲስ አበባ ስቴዲየም ተገኝተን ህዝቡ በጣም ግልብጥ ብሎ ነበር የመጣው። እኔ ራሱ በጣም አልገባም የሚል ስሜት ሁሉ አድሮብኝ ነበረ። ግን እንደ እግዚአብሔር ፈቃድ ሆኖ ገባሁኝ፣ አየሁኝ፣ ጨዋታውን አየሁ እና በጣም ደስ ያለኝ ነው። የማንረሳው ነው። የነበሩትን ሜዳ ላይ የነበሩትን ክስተቶች፣ የደጋፊው የነበረው motion ሁሉም ማንረሳውና በጣም ሁሌ የምናስታውሰው ዋንጫ ነው።
እኔ በጣም ልጅ ነበርኩኝ። ያው እንድንደግፍ መነሳሻ የሆነን እሱ ነው። በሰዓቱ የነበረው team spirit ምናምን፣ የደጋፊዎችም እንዴት ነው የደጋፊዎቹም ስሜት ምናምን ምናምን ብለን እንድንደግፍ ያደረገን ያ ስሜት ነው፣ ያ ጊዜ ነው።
ዋንጫ ላለማሳካቱ ትልቁ ችግር ቡድኑ የተረጋጋ ቡድን አይደለም። በየጊዜው አዳዲስ team ነው የሚሰራው። ያ ዘንድሮ የነበረው ይፈርስና በሚቀጥለው ዓመት ሌላ ቡድን ይሰራል። አይ ይሄኛው ቡድን ጥሩ ነው ብለን ስናስብ ደግሞ ተመልሶ ደግሞ ያም ልጆቹም በራሳቸው ምክንያትም ከክለቡ ጋር በማያግባባቸው ነገር ይለቃሉ። ይሄ የተረጋጋ team አለመኖሩ ዋንጫውን እንድናጣ ወይንም የዋንጫ ተፎካካሪ እንዳንሆን አድርጎናል። ሌላውም ደግሞ ምንድነው የእኛን የኢትዮጵያ ቡናን አጨዋወት የሚያውቅና የኢትዮጵያ እግር ኳስንም የተጫዋቾችን ችሎታ የሚያውቅ አሰልጣኝ ወደ ቡድኑ አለመምጣቱ፣ በተለያየ ጊዜ የሚመጡትም ደግሞ የተወሰነ ጊዜ ሰርተው ስለሚለቁ በቃ ቡድኑ የተረጋጋ ቡድን አይደለም። በዚህ ምክንያት ነው ዋንጫ ልናጣ የቻልነው። ዘንድሮም ደግሞ ያው የተገነባው አዲስ ቡድን ነው። የሄዱት ወደ 11 ተጫዋቾች ለቀው አዲስ ቡድን ነው የተገነባው። ይህም ቡድን ደግሞ እስካሁን ባላቸው ነገር ጥሩ ነው። ሁለት አሸንፈው ሁለት አቻ ወጥተው ሁለት ተሸንፈዋል። ከስድስት ጨዋታ ያለው ነገር ጥሩ ነው። ግን እነሱም እንግዲህ አሰልጣኙም በሚሰጣቸው ስነ ልቦና ስልጠናም ታግዘው ምናልባት የዋንጫ ተፎካካሪ ሊሆኑ ይችላሉ የሚለውም ግምት አለ። ለምን የኢትዮጵያ ኳስ በየክለቡ ያሉትን ተጫዋቾች personally ብናወዳደራቸው ሁሉም የሚበላለጡ ነገር አይደሉም። ስለዚህ ጠንክረው ከሰሩ ሻምፒዮን የማይሆንበት ምንም አይነት ምክንያት የለምና ከሆኑ ሆኑ፣ ካልሆኑ ደግሞ ጥሩ የደረጃ ተፋላሚ ሆነው ቢጨርሱ ለእኛ ትልቅ እርካታ ነው።
አምና የነበሩን ስብስብ በጣም ጥሩ ነበረ። ይዘን ብንቀጥለው፣ አሁን ዘንድሮ ይዘን ብንቀጥለው ኖሮ አቆይተናቸው ጥሩ ውጤት እናመጣለን ብዬ አስባለሁ። አሁን ላይም ወጣቶች ላይ እየተገነባ ነው። ቀጣይ እንግዲህ የሚታወቀው አይታወቅም፣ ፕሪሚየር ሊጉ ላይ ተስፋ እናደርጋለን።
ያው ዋንጫ እንዳያገኝ ያደረገው ይመስለኛል በአመራሮቹ በኩል፣ በ coaching staff እና በተጫዋቾቹ በኩል ያለው communication የሆነ መግባባት መጣጣም የለውም መሰለኝ። ብዙ ጊዜም የደጋፊዎች ጥያቄ ነው እና እንትን ነው መናበብ አለመቻላቸው ይመስለኛል። አመራሩም ከ coaching staff ኡም ከተጫዋቹም ጋር ያለው ግንኙነት ይመስለኛል። ዘንድሮ እንግዲህ ያው ተስፋ አንቆርጥም፣ እናሸንፋለን ብለን እናስባለን።
ዘንድሮ እንኳን ከባድ ነው። አንደኛ ያሉንም ተጫዋቾች ከሌሎቹ ክለብ አንጻር ስናያቸው ትንሽ ደከም ያሉ ይመስላሉ። እንዳየነው ዝውውሩም ላይ ያው ያለው ነገር አሁን league company ውም share company ውም እንቀጣለን ምናምን ይላል እንጂ normal አሁን ያለው ዝውውሩ እዚህ እኛ ጋር ወይ በሆነ ብር ተስማምቶ እዛ ቀንሶ የሚፈርምበት ሁኔታ ነው ያለው። ያለውም ነገር ደስ አይልም። ዘንድሮ እኔ እንጃ ደካማ ነው በጣም ኢትዮጵያ ቡና።
ብዙም አሳዛኝ ነገር የለም። አስደሳች ገጠመኞች ነበሩ። በአብዛኛው ብዙ ናቸው። በጣም አስደሳች ገጠመኝ ብዬ የማስበው ባለፈው ሻምፒዮን የሆንበት ጊዜ እኔ አስደሳች፣ ጥሎ ማለፉን ዋንጫ ስንበላ አስደሳች ጊዜ ነበረ።
የሚያስቅ ያው ሁሉም አጋጣሚዎች በሰዓቱ አስቀውን ምናምን ተዝናንተንባቸው ልናልፍ እንችላለን። የሚያሳዝነው ግን ከመቀሌ 70 እንደርታ ጋር በነበረን ጨዋታ ብዙ የተጎዱ ደጋፊዎች ነበሩ። በፌዴራሉም በኩል እርስ በርስም ሲጣሉ ብዙ ዓይንም የጠፋ ነበረ። የተሰበሩ ነበሩ፣ ተመተው ወድቀው ምናምን። ያ ለእኔ አሳዛኙ ብዬ የማስበው እሱን ነው።
የሚያስቅ ነገር ያው በጊዜው ነው እንትን የሚለው፣ አሳዛኙ ነገር ነው ሁልጊዜም አይምሮ ላይ የሚታወሰው ብዙ ነው። በተለይ 2008 ሰኔ 3 ከሐዋሳ መሰለኝ ስቴዲየም ላይ ተፈጥሮ የነበረው ከፌዴራል ጋር የነበረው ግጭት በጣም ከባድ ነው። ብዙ ዱላም ደርሶብናል። ያው እሱን ገጠመኝ ያው አንረሳውም። የሚያስደስት ግን ያው ከውጤት ጋር የተያያዘ ነው የሚሆነው። በተለይ ዓመተ ምሕረቱን አላስታውሰውም፣ ከውልዋሎ ጋር በጎዶሎ ተጫዋች ከመመራት ተነስቶ 2-1 ያሸነፈበት ጨዋታ በጣም የሚረሳ አይደለም። ያ በጣም አስደሳች ነው። እንደውም ተሸክመውኝ አጋጣሚ ለቀውኝ መሬት ላይ ተሸክመው እየጨፈሩ ነበረ። በአጋጣሚ ለቀቁኝ። ከዛ ደስ የሚለው ስሜቱም አሪፍ ስለነበረ ያው ምንም እንትንም አልተሰማኝም። እሱ ገጠመኝ ደስ ይላል።
አሳዛኝ የምለው ያው ብዙ አሳዛኞች አሉ። ያው አሳዛኞቹ አብዛኛው ጊዜ ቡና በሚሸነፍ ጊዜ የሚደርሰው ብስጭት ያሳዝነዋል። ከቅርቡ እንኳን ብንሄድ ቡና ከሐዋሳ ጋር እየተጫወተ ቡና መስዑድ መሐመድ ጎል አግብቶ ደጋፊው ደስታውን ሳይጨርስ የገባብን ጎል፣ ሐዋሳዎች ያገቡት ጎል በጣም የሚያሳዝን ነው። አንድም ደግሞ ጅማ ላይ ያው ጅማ ቡና እንደዚሁ አቡኪ ጎል አግብቶ ደስታችንን ሳንጨርስ የገባብን ጎል አለ። እነዚህ አሳዛኞች ናቸው። ግን እኔ ደግሞ በሜዳ እንትን ጎል አግብተን የተደሰትንባቸው ብዙ አሉ። በጥሎ ማለፉ ከጊዮርጊስ ጋር 92 ላይ ኡመር አብደላ ያገባው ተቀይሮ ገብቶ ያገባው ጎል እና ወደ ዋንጫ የወሰደን ጎል በጣም ደስ ይለኛል። ሌላ ደግሞ ቀደም ቆየት ይላልና ቡና ከኦሜርላ ጋር ወይም ያን ጊዜ ፖሊስ በሚባለው ጋር ጨዋታ ነበራቸውና እነሱ በጣም ጠንካራ ቲሞች ነበሩ። በዛን ጊዜ የነበሩት ተጫዋቾች በጣም ጥሩ ነበሩና መስፍን አበጀ የሚባል ተጫዋች ነበር። በኋላ ቡና መጥቶ ገብቷል 84 ላይ። እሱ ቡና ላይ ጎል አግብቶ ማሊያውን አውልቆ ካታንጋ መጥቶ እየጨፈረ ነበረ። ነገር ግን ከመሀል ሜዳ የቡና ልጆች ኳሱን ጀምሮት እነ ዮናስ ነበረ። ዮናስ ኳሱን ከነካሴ ጋር dribbling አድርገው ሄደው መስፍን ማሊያውን ሳይለብስ ካታንጋ ጠርዝ ላይ ቆሞ ማሊያውን ሳይለብስ ጎሉን ዮናስ ተፈራ የሚባል የዲላ በቅጽል ስሙ የሚጠራ ነበርና እሱ cross ያደረገውን ኳስ በኃይሉ ስሜ የሚባል ልጅ ነበር 14 ቁጥር የሚለብስ በተረከዝ ፈቱሼ ላይ ጎል አግብቶበት የተደሰት ነው። በጣም ምን ጊዜ የማረሳውና እኔም በዛን ሰዓት ደስ ብሎኝ ሳላቀው ወደ ሜዳ ገብቼ ያው ትንሽ እጄ ላይ ጉዳት ደርሶብኝ ነበርና ምንጊዜም እሱን ደስታ በጣም አስታውሰዋለሁ። ያው ያዘንበት የቡና ሽንፈት ሲኖር ምንጊዜም የምናዝንበት ነው።
ያው ሁሉም መዝሙሮች ደስ ይላሉ። በእርግጥ ሳዜም ነው ያደግኩት፣ በጣም ደስ ይላል። እኔ የሆነ እድገታችንንም የሚያስታውሰን ነገር ነው። ከልጅነታችን ጀምሮ እሱንም ቡናን እየደገፍን ስንመጣ ያለውን ውጣ ውረዱንም ምኑንም ስሜቱንም ይገልጽልናል ብለን የማስበው ዘፈን ነው። ሳዜም ነው ያደግኩት። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተብ መቼም አይወጣም ቡና ህይወቴ፣ ቡና ህይወቴ።
ተወዳጅ ዝነኛው ክለባችን አርማችን ኢትዮጵያ ቡናችን።
ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተብ የልቤ ማተብ ቡና ሕይወቴ ቡና ሕይወቴ፣ አልችል መኖር ያላንተኔ ያላንተኔ ቡንዬ ያላንተኔ ያላንተ፣ ሲነኩብኝ እኔ ያመኛል እኔ ያመኛል ቡንዬ እኔ ያመኛል እኔ ያመኛል፣ ቀልድ አላውቅም ይከፋኛል ይከፋኛል።
እንደ ምግብ ይርበኛል ይጠማኛል እንደ ውሃ፣ እያየሁት ሚናፍቀኝ ሕይወቴ ነው ቡና ቡና፣ ጥልቅ ፍቅር የማይገልጸው ቡና ቡና፣ ማይጨበጥ ማይዳሰስ ቡና ቡና፣ የቅኔዎች ቅኔ ቡና ቡና ቡና፣ በጨዋታው የልብ አድርስ እያለ ይቀጥላል።